በፈረንጆቹ 2023 በ12 ወራት ውስጥ ብቻ የዓለም የግጭት ምጣኔ 27% ከፍ ብሏል። ከስድስት ሰዎች ውስጥ አንዱም በግጭት ምክንያት ሕይወቱ አደጋ ላይ እንደሚወድቅ Armed Conflict Location and Event Data የተሰኘው ፕሮጀክት ይፋ ባደረገው መረጃ አመላክቷል። በእርግጥ ይህ አሀዝ ከአፍሪካ አንጻርም ቢታይ ተመሳሳይ መልክ አለው። ከፍተኛ ግጭት አሉባቸው ከሚባሉ የዓለም 25 ሀገራት ውስጥ የአፍሪካ ሀገራት ዝርዝር ብልጫ አለው። የምስራቅ አፍሪካ ቀጠና ደግሞ ለዚህ ከፍተኛውን ድርሻ ይይዛል። ይህ እንደምን ሆነ ካልን ደግሞ ውስጣዊ ድክመትና የውጭ ጣልቃ ገብነት በቀዳሚነት ይጠቀሳሉ።
አንድ ሀገር ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች ሳይኖሩት የውጭ ጣልቃ ገብነት ብዙም አይታይም፣ አይከሰትም። የውስጥ ድክመት የውጭውን ጣልቃ ገብነት ይጋብዛል። እዚህ ውስጥ የተለያየ ፍላጎት ያላቸው ኃይሎች አሉ። እዚህ ቀጠና አንድ በዋናነት ለትርምሱ የምንጠቅሰው አልሸባብን የመሳሰሉት አክራሪ ኃይሎች የሚንቀሳቀሱበት ዋነኛ ቀጠና ነው። የአልሸባብ ሚና ቀላል አይደለም። በሶማሊያ ያለውን ነገር እናያለን። ሌሎች አካባቢዎችም የራሱ እስትንፋሶችና ተጽዕኖዎችን ይፈጥራል ማለት ነው። ሌሎችም አካላት ይህንን በአጋጣሚ ተጠቅመው ግጭቶችን፣ ጦርነቶችን፣ መፈናቀሎችን ተጠቅመው የሚንቀሳቀሱ ኃይሎች አሉ። እነዚህ ሁለቱ ዋና ዋና category ዎች ናቸው ማለት ይቻላል።
በእርግጥ እዚህ ላይ የአፍሪካ ህብረት ለውጥ መፍጠር በቻለ ነበር። ሰላም የሰፈነባትና ድህነት የተቀረፈባት አህጉር መገንባት የሚል ዓላማና አቋምን ይዞ የተገነባው ህብረቱ ይህንኑ መፈጸም ላይ ውስንነቶች አሉበት። ለዚያም ግጭቶችና የእርስ በርስ ሽኩቻዎች እንዲበራከቱ ሆኗል። ያም ቢሆን የአፍሪካ ህብረት በሚያከናውናቸው ጥረቶች ላይ ኢትዮጵያ ቀዳሚ ነበረች። መላው አፍሪካንና የምስራቅ አፍሪካን ሰላም በማረጋገጥ ሂደትም ተጠቃሽ ስራዎችን ሰርታለች። ለዚህ ሁሉ ጥረትና ስራዎቿም ምክንያቶች አሏት።
በእነዚህ በጎረቤት ሀገሮች ላይ የሚታየው ችግር እኛ ላይ የሚኖረው ተጽዕኖ በጣም ከባድ ነው። የነሱ ጉስቁልና የእኛም ጉስቁልና ነው። የነሱ ሰላም ማጣት የኛ ሰላም ማጣት ነው የሚሆነው። ድርቅ በተከሰተ ጊዜ ለምሳሌ አገሩ ህዝቦች ይሰደዳሉ። እነዚህ ህዝቦች ወደዚህ ይመጣሉ። ግጭት በሚኖርበት ጊዜ እንደዚሁ ነው። ዛሬም በሱዳን በኩል በሶማሊያ በኩል የምናየው ነገር ይኸው ነው። በርካታ ህዝቦች ከነዚህ ከተጠቀሱት ሀገሮችና ከሌላም አካባቢ ወደ ኢትዮጵያ እየመጡ እኛ ላይ የሚፈጥሩት ጫና ከባድ ነው። ይሄ ደግሞ የሚፈጥረው የኢኮኖሚ ጫና፣ ማህበራዊ ጫና፣ ጸጥታ ጫና በጣም ከባድ ነው። መረጋጋትን ይነሳል ማለት ነው። ስለዚህ የጎረቤት ሀገሮች የሚታዩት ትሩፋቶች የሚጠቅሙንን ያህል፣ እነሱ ጋር ያሉት ጠቃሚ ነገሮች ለእኛ ጥሩ ግብዓት የሚሆኑትን ያህል፣ በዛው ልክ እነሱ ጋር የሚታየው ግጭት፣ ስደት፣ ረሃብ ወዘተ የተፈጥሮ ችግር ጭምር በእኛ ላይ የሚኖረው ተጽዕኖ በጣም ከባድ ነው።
ኢትዮጵያ ከጎረቤት ሀገራት አልፎ አጠቃላይ በአፍሪካ ሀገሮች የሚፈጠሩ ችግሮችን ለመፍታት ከጥንት ጀምሮ ፖለቲካዊ፣ ዲፕሎማሲያዊ፣ ወታደራዊና ፖለቲካዊ ችግሮችን ለመፍታት ጥረት ስታደርግ መቆየቷም ይነገራል።
ለራስ ሲቆርሱ አያሳንሱ የሚባል አይነት ባይሆንብኝ፣ እውነተኛው ነገር ግን በኢትዮጵያ በኩል የጎረቤት ሀገሮችን ብቻ አይደለም የአፍሪካን ሀገሮች ችግር ለመፍታት ከጥንት ጀምሮ ያደረገችው ጥረት በጣም ጉልህ ነው። እንደው ይህንን ለማዳበሪያ የሚሆን ወደኋላ ሄደን ካነሳን ኢትዮጵያ ነፃ ሀገር ሆና መቆየቷ ይታወቃል። ለአፍሪካ ነፃነት የአፍሪካ ሀገሮች ነፃ ባልነበሩበት ሰዓት የአፍሪካ ሀገሮች ነፃ እንዲወጡ በነበራት አቅም፣ ባላት አቅም ወታደራዊ፣ ዲፕሎማሲያዊ፣ የፖለቲካ ጥረቶችን ስታደርግ የቆየች ሀገር ናት። ለዚህም ነው በዚሁ ሀገራችን ውስጥ የበርካታ የአፍሪካ ሀገሮች የነፃ አውጪ ተቋማት ወታደሮቻቸው ጭምር ሲስተናገዱ የነበረው። እነዚህን በማሰልጠን በማሰማራት ኢትዮጵያ ለአፍሪካ ሀገሮች ነፃነት ከፍተኛ ጥረት ነው ያደረገችው። ይሄ በታሪክ የተጽፎ ያለ ነገር ነው።
የቀጠናውን ችግሮች ለማስወገድና ለመፍታት ሁሉም አፍሪካውያን ጊዜ ሰጥተው መወያየት እንዳለባቸውም ተመላክቷል።
ውስጥ ችግሮቻቸው ያለው የፖለቲካ ችግር፣ ማህበራዊ ችግር፣ የኢኮኖሚ ችግር አለ። እነዚህ ችግሮች እነዚህን ሀገሮች ይሄን የጋራ ችግር አይደለም የራሳቸውንም ችግር ለመፍታት ጥረት እንዳያደርጉ already አስሮ ይዟቸዋል። ድክመት ነው። በአጠቃላይ ምንም ስም እንስጠው ምንም የዳቦ ስም ልንሰጠው አንችልም። ድክመት ነው። ጠቅላላ የሀገሮቹ ድክመት ነው። የሀገሮቹ ነቅቶ የራሳቸውን ችግር፣ ይህንን የጋራ ችግር ለማስወገድ አለመንቀሳቀስ ነው። እንዲህም ተብሎ በእኛ በኩል፣ በኢትዮጵያ በኩል ይህን ችግር በጋራ ለመቀነስ የተደረጉ ጥረቶች በርካቶች እንደነበሩ ይታወቃል።